እንደምናመሻችሁ። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። በጣም ነው የማመሰግነው እዚህ ከእናንተ ጋር እግዚአብሔርን ቃል ለመካፈል በመቻሌ። በዚህ ክረምት ቤት ያደሳችሁ ሰዎች እስኪ ያሳዩኝ እጃችሁ። በዚህ ክረምት ቤታችሁን ያደሳችሁ፣ ሌላ ሰው አላደሰም? ቀለም የቀባ ሰው፣ አጥር ያጠረ ሰው፣ አዲስ ልብስ የገዛ ሰው። በዚህ ክረምት እንግዲህ አዲስ አበባ busy ነበረች። ትላንትናና ከትላንትና ወዲያ የአዲስ አበባ ከተማ ብዙ public school ኦች ወይም የሕዝብ ትምህርት ቤት ታድሰው ያንን እድሳት ለማድረግ ብዙ ገንዘብ ብዙ እውቀት ወጥቷል። ሆስፒታሎች እየታደሱ ነው። መንገዶች እየታደሱ ነው። እንደውም ዘንድሮ ጎርፍ ቀንሷል አሉ ከንቲባው። ምክንያቱም ጉድጓዱ ውሃ አላሳልፍ ያለውን ሁሉ ቦርቡረን ስላደረግን ከተማውን ለማደስ ሞክረናል ብለዋል። ስለዚህ ጥሩ የእድሳት ነገር አለ። የሀገራችን መሪዎች ደግሞ ተሀድሶ አለ፣ አገር እየታደሰ ነው እያሉን ነው። እናንተስ ቤተ ክርስቲያን ያላችሁ ምን እያደረጋችሁ ነው? ምንም ቤትም አላደስንም ብላችኋል። ምንድን ነው ያደሳችሁ ታዲያ? ሰው ሊያድስ የማይችላቸው ነገሮች አሉ። ሰው ደግሞ ሊያድሳቸው የሚገቡና የሚችላቸው ነገሮች አሉ። ዛሬ ከእናንተ ጋር በዚህ ምሽት የማየው ወይም እንድንነጋገር የማስበው ሰው የማያድሳቸው ነገሮች አሉ። አንደኛው ሰው ዘመንን ማደስ አይችልም። ምክንያቱም ዘመን በብረትና በእንጨት የተሰራ ስላልሆነ ሰው በዘመን ውስጥ ያረጃል፣ ይደክማል፣ ብዙ ነገር ይሆናል። ሰው ዘመንን የማደስ አቅም የለውም። ጊዜን የማደስ አቅም የለውም። ጊዜንና ዘመንን የሚያድስ ዘላለም ብቻ ነው። በዘላለም ላይ ደግሞ ጉልበት ያለው እግዚአብሔር አምላካችን ነው። ስለዚህ ዘመንን ለማደስ የሚችል አምላክ አለን። አሁን በዘመን መለወጫ ላይ ስላለን ስለ ዘመን መታደስ መነጋገር ጥሩ ነው። ሁለተኛው ነገር ደግሞ ሕይወትን ማንም ሊያድስ አይችልም። መኖሪያችንን ቤቱን እናድሳለን እንጂ ቤት ውስጥ የሚኖረውን ሕይወት ሊያድስ የሚችል ጋራዥም ቴክኒሻንም ባለሙያም expert ም የለም። ሕይወት በፈጠራት በእርሱ በሕይወት ምንጭ ግን ትታደሳለች። ስለዚህ ዛሬ ስለዚህ ስለ ዘመንና ስለ ሕይወት እድሳት ነው የምንነጋገረው። ይሄ የግል ሕይወታችንን፣ የቤተሰብ ሕይወታችንን፣ የአገልግሎት ሕይወታችንን፣ የቤተሰብ ደግሞ የቤተ ክርስቲያን ሕይወታችንን እንዲሁም ደግሞ ከዛም በተረፈ ማህበረሰብንና አገርንም የሚመለከት ነው። ግን ሁሉም ነገር በሕይወት እድሳትና በዘመን እድሳት ላይ ተመስርቶ ይሆናል። መዝሙር 103 ላይ አንድ አስገራሚ ቃል አለ። በቅንፍ 104 ላይ ዘማሪው ነፍሴ ሆይ እግዚአብሔርን ባርኪ ብሎ ጀምሮ ስለ እግዚአብሔር ታላቅነት፣ እግዚአብሔር ፍጥረቱን እንዴት እንደሚንከባከብ ከተናገረ በኋላ ቁጥር 29 ላይ ፊትህን ስትሰውር ይደነግጣሉ፣ ነፍሳቸውን ታወጣለህ ይሞታሉ፣ ወደ አፈራቸውም ይመለሳሉ ካለ በኋላ ምን ይላል? መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ምን ታደርጋለህ? ታድሳለህ። ስለዚህ እግዚአብሔር አዳሽ፣ የእግዚአብሔር አለመኖር ደግሞ አፍራሽ ነው። ስለዚህ የእኛ ሕይወት መፍረሱና መሰራቱ መታደሱና ማርጀቱ ያለው በእግዚአብሔር እጅ ነው። መንፈስህን ትልካለህ፣ ምን ይሆናሉ? ይፈጠራሉ። የምድርንም ፊት ታድሳለህ። ስለዚህ እነዚህ ወደ አፈር ገብተው የሞቱት እንደገና ወደ ሕይወት ይመጣሉ። ሰቆቃወ ኤርምያስ ላይ ደግሞ ኤርምያስ እንደ ሀገር እንደ ሕዝብ እስራኤል በሞተችበት ጊዜ የነበረ ነቢይ ነው። እስራኤል መቅደሱ ፈርሶ፣ ኢየሩሳሌም ፈርሳ፣ መንግስታቸው ፈርሶ ከአገር በተፈናቀሉበት ጊዜ በእግዚአብሔር ፊት ብዙ ሮሮ ባሰማበት በዚህ ሰቆቃ በተሞላበት ቅኔ ውስጥ የተናገረው ወይም ደግሞ በዘመረው መዝሙር ውስጥ ወደ እግዚአብሔር አንድ ጸሎት ጸልየዋል። ይሄ ጸሎት ምን ይላል? ሰቆቃወ ኤርምያስ ላይ ነው ያለው። አቤቱ ወደ አንተ መልሰን እንመለሳለን አይደለም የሚለው የመጨረሻው ምዕራፍ ቁጥር 21 ላይ፣ ምዕራፍ 5፣ አቤቱ ወይም ከዛ በፊት ካለው ቁጥር መጀመር እችላለሁ። ከቁጥር 19 ጀምሮ አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህ ከትውልድ እስከ ትውልድ ነው። ስለምን ለዘላለም ትረሳናለህ? ስለምን ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። ምናችንን? ዘመናችንን። ቅድም ስለ ሕይወት ነው። ከሞቱ በኋላ አፈር ከሆኑ በኋላ የምድርን ፊት በማደስ እንደገና እንዲፈጠሩ ማድረግ ትችላለህ። እዚህ እግዚአብሔር ሕይወትን ያድሳል። እግዚአብሔር ዘመንን ያድሳል። ሌላው ሁሉም ነገር ከተማም፣ አገርም፣ ቤተሰብም፣ ኑሮም፣ ስራም፣ ጤናም በዘመንና በሕይወት መካከል ያለ እድሳት ነው። በዘመን መታደስ ውስጥና በሕይወት መታደስ ውስጥ ሁሉም ነገር ይሆናል። ዘመን ካረጀ ሕይወት ከወደቀ በኋላ ግን ያሉ እድሳቶች ሁሉ ራስ ማታለያ ነው እንጂ የሚሆኑት እውነተኛ እድሳት አይሆኑም። ስለዚህ ዛሬ ከእናንተ ጋር ማየት የምፈልገው ነገር እግዚአብሔር ሕይወትን ያድሳል። እግዚአብሔር ዘመንን ያድሳል። ግን ለምንድን ነው ታዲያ የማንታደሰው? ለምንድን ነው እሱ ሕይወታችንስ እንደዚህ ያሽቆለቆለው? ለምንድን ነው ዘመናችንስ እንደዚህ ስንጥቅጥቁ ወጥቶ የተበላሸው በምንልበት ጊዜ የሐጌ መጽሐፍ ላይ ስንሄድ የእግዚአብሔርና የሰው ካሌንደር አቆጣጠርና አተረጓጎም ከመለያየቱ የተነሳ የቋንቋ እርቅ ያስፈልጋል። መጀመሪያ በሐጌ መጽሐፍ ላይ ቁጥር 2 ላይ ስታዩ የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል። እግዚአብሔር ደግሞ ምን ይላል? በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ለማደስ በሚፈልግበት መንገድና ጊዜ ሰው በሌላ ነገር ውስጥ busy ነበር። ከእግዚአብሔር የእድሳት ቅደም ተከተልና መርሃ ግብር ወይም schedule ውጪ ነበረ እነኚህ ሰዎች የሚያስቡትም የሚኖሩትም። እግዚአብሔር ይህን ነገር እንዲረዱ ብዙ ምልክቶች ሰጥቷቸዋል። እዚህ ቦታ ላይ የሰሩትን ሁሉ ነገር አይባረክም። ሰው ሁሉ ይሮጣል። ብዙ ደሞዝ የተቀበለ በቀዳዳ ኪስ ውስጥ ያደርጋል። ይበላል፣ አይጠገብም፣ ይጠጣል፣ አይረካም። በጣም ምናልባት የእኛን ዘመን የሚመስል የእኛን ኑሮ የሚመስል ነገር እነዚህ ሰዎች ያደርጋሉ። ግን ያ ነገር በሆነ ቁጥር overtime ይሰራሉ። ያ ነገር በሆነ ቁጥር ቅዳሜና እሁድ ይደክማሉ። ያ ነገር በሆነ ቁጥር ሌሎች መንገዶችን ይፈልጋሉ። እግዚአብሔር ግን ምን አላቸው? ልባችሁን በመንገዳችሁ ላይ አድርጉ። ዛሬ ከእናንተ ጋር የምናገረውን ሀሳብ ከመነጋገሬ በፊት መጀመሪያ ሁል ጊዜ እንደዚህ ነው የማደርገው፣ በመነሻው ሀሳብ እንድንስማማ ዘመናችሁን እና ሕይወታችሁን በግልም በቤተሰብም በቤተ ክርስቲያንም እግዚአብሔር እንዲያድስ ትፈልጋላችሁ? የምር ነው የምጠይቃችሁ። ትፈልጋላችሁ? በእግዚአብሔር term ነው፣ በእኛ መስመር ሳይሆን በእግዚአብሔር መስመር። እግዚአብሔር በእግዚአብሔር መስመር ያድሰው። አንደኛው ጥያቄ ይሄ ነው። ከእግዚአብሔር ሌላ ዘመንንና ሕይወትን የማደስ ብቃትም ችሎታም መብትም ያለው እንደሌለ ታምናላችሁ? ስለዚህ መጀመሪያ አብረን እንጸልያለን። አሁን ያልነውን በጋራ እግዚአብሔር ሆይ ሕይወቴን ካንተ ሌላ ሊያድስ የሚችል የለም፣ ዘመኔንም ሊያድስ የሚችል የለም። አንተ ግን ትችላለህ፣ ትፈልጋለህ። ጊዜው ደግሞ አሁን ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ስለ ጊዜ ስናስብ አንዱ ብዙ ጊዜ ስለ ጊዜ አለማሰባችን ነው። ጊዜ በመንፈሳዊ ዓለም ሲታይ እንደ አንድ ነገር ነው። እግዚአብሔር ጊዜን እኛ ትላንት እንደምንለው ትላንት አይሆንበትም። እኛ ነገ እንደምንለው እግዚአብሔር ነገ አይርቅበትም። ስለዚህ ነው እግዚአብሔር በቃሉ በቆሮንቶስ ላይ ምን የሚል ቃል አለ? የመዳን ቀን መቼ ነው? የተወደደው ሰዓትስ አሁን ነው። እግዚአብሔር ትላንትን አይቶ አይጸጸትም። ነገን አይቶ አይጨነቅም። ዛሬንም አይቶ አሁንንም አይቶ ምን ይዋጠኝ አይልም። እግዚአብሔር በዘላለም ውስጥ ያለ አምላክ ስለሆነ እግዚአብሔር actually ዘፍጥረት ላይ ሄዳችሁ ስትመለከቱ ጊዜን ራሱ እግዚአብሔር ከምድርና ከሰማይ ጋር ለሰዎች ልጆች የፈጠረው ነገር ነው። እኛ ግን ሰዎች በጊዜ ውስጥ የምንኖር ነገር ግን እግዚአብሔር በልባችን ውስጥ ዘላለማዊነትን ያኖረብን ፍጥረቶች ነን። ስለዚህ ሰው ውስጥ ዘላለም አለ፣ ነገር ግን ደግሞ ሰው በጊዜ ውስጥ ይኖራል። ስለዚህ አንዳንድ ጊዜ አሁን ለምሳሌ ሌሎች የእግዚአብሔር ፍጥረታት ፍጡር የሆነ ነገር ሁሉ እንደሚያረጀው ጊዜ ያረጃል። ምንም ብታረጉት አልነቃነቅ ይላል። ጊዜ እንቅፋት ይሆናል። ጊዜ ውስንነት ይፈጥራል በሰው ላይ። ጊዜ አንዳንድ ጊዜ ያመልጣል። ስለዚህ የሰው ልጅ በጊዜ ላይ ያለው አቅም በጣም ትንሽ ነው። ምናልባት እጃችን ላይ ስናስረው ጊዜን የተቆጣጠርን ይመስለናል። ነገር ግን እኛ ሳንሆን ጊዜን የምናስረው እኛ በአንድ በኩል ጊዜ የሚያስረን ሰዎች ነን። ሁለተኛው ነገር የሰው ልጅ ሕይወት፣ እኛ ሕይወታችን ከልጅነት እስከ እውቀት ያለው ጊዜ በጣም ረጅም ይመስላል። ነገር ግን ያዕቆብ እንደሚናገረው ሕይወታችሁ ምንድን ነው ብሎ ምን ይላል? አሁን ታይቶ እንደሚጠፋ እንፋሎት። ያዕቆብ ደብዳቤውን ለማሳመር አይደለም ያለው። በዘላለም ውስጥ ስታዩ የእያንዳንዱ ሰው ሕይወት አሁን ታይቶ ምን የሚያደርግ ነው? የሚጠፋ እንፋሎት ነው። ምክንያቱም ስንል ነው የምንኖረው፣ ስንተነፍስ ያቺ ትንፋሻችን ለእኛ ረጅም ብትመስለንም በጣም አጭር ነች። የሰው ልጅ ወደ ምድር ሲመጣ አልቅሶ ከዛ በኋላ ወደ ውጭ ወደ ውስጥ ተንፍሶ መጨረሻ ላይ ብሎ ሲሄድ 60 ወይንም 70 ቢበዛ 80 ከዛ ድካም ነው ይላል እግዚአብሔር ቃል። ስለዚህ የእኛ ሕይወት በጣም ትንሽ ነች። እሷም ደግሞ ምንድን ነች ይላል? ፈተናና መከራ የበዛባት ናት የሰው ልጅ ሕይወት። በዚች አጭር እስትንፋስ ውስጥ ብዙ ድካም አለ፣ ብዙ መውደቅ አለ፣ ብዙ መበላሸት አለ፣ ብዙ መሰነካከል አለ። እንግዲህ ሁላችሁም የራሳችሁን እድሜ አስቡት። አሁን ባላችሁበት ወጣትም የሆናችሁ ጎልማሳም የሆናችሁ ደግሞ ከዛ ገፋ ያለ እድሜ ያላችሁ ሰዎች የሰው ልጅ ሕይወት ምን አይነት ብርቱ ሰልፍ እንዳለበት ተመልከቱ። ምናልባት እኛ በሕይወታችን ላይ ትልቅ ስልጣን ቢኖረን፣ በጊዜያችን ላይ ስልጣን ቢኖረን ብዙ ነገር መቀየር እንችል ነበር። አገር ቀይረናል። መኪና፣ ቤት፣ ስራ፣ ጓደኛ፣ ብዙ ነገር ቀይረናል። ነገር ግን አሁንም ያልተረዳነው ነገር ይሄ ሁሉ ነገር መለዋወጡ በራሱ ሰውን አያድስም። የሰውን ሕይወት የሚያድሰው በጊዜ ላይና በሕይወት ላይ ስልጣን ያለው እግዚአብሔር እጁን ሲዘረጋ ነው። ለመሰላችሁ ጊዜ የዘላለም ባሪያ ነው። ጊዜ ለዘላለም አገልጋይ ነው። እኛ ያለን ህይወት ይሄ የምንኖረው ተወልደን የምንሞተው ህይወት ባዮስ ይባላል፣ ወይም ደግሞ የተፈጠረ ህይወት ይባላል። ይሄ የኛ ህይወት ለዘላለም ህይወት ዞይ ለሚባለው ለዘላለም ህይወት ምንድን ነው? ተገዢ ነው። ከዛ ነው እየቀዳ የምንኖረው። ለዚህ ነው እግዚአብሔር ትንፋሹን ከሰበሰበ ይሄኛው ህይወት ምን አድራጊ ነው? ጠውላጊ ነው፣ ጠፊ ነው፣ አፈር ነው። ዛሬ የምጠይቃችሁ ጥያቄ ጊዜያችሁ፣ ዘመናችሁ ከዘላለም ጋራ ተገናኝቶ ይቀዳል ወይ ህይወትን? ከዘላለም ህይወት ጋራ የተገናኘ አሁን ያለን የምድር ህይወት አለ ወይ? የሰው ልጅ አንድ ቀን በህይወቱ ሲቀረው ከዘላለም ጋር ቢገናኝና ቢዋሃድ የዘላለምን ፍቃድ ቢያደርግ ከ1000 ዓመት የበለጠ ማድረግ ይችላል። ለዚህ የእግዚአብሔር ቃል ምን ይላል? በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን ነው። በዘላለም ውስጥ ጊዜ ይሄን ያህል ይሆናል። አንዱን ቀን ጌታ እንደ 1000 ቀን ማድረግ ይችላል። ሺውን ቀን ደግሞ እንደ አንድ ዓመት ማድረግ ይችላል። 1000 ዓመት በፊትህ እንዳለፈች እንደ ትናንት እንደ ሌሊትም ትጋት ነው ይላል ሙሴ። ስለዚህ እኛ አሁን የዘላለም ህይወት ስንሞት የምንቀበለው ነገር አይደለም። የዘላለም ህይወት ማለት ብዙ ጊዜ ማለትም አይደለም አይደል? 1 ሚሊዮን ዓመት የዘላለም ህይወት አይሆንም። 1 ሚሊዮን ዓመት 1 ሚሊዮን ዓመት ነው። የዘላለም ህይወት እኛ ስናምን የተቀበልነው ሌላ አይነት ህይወት ነው። ዘላለም የጊዜ ብዛት እንዳልሆነ ሁሉ የዘላለም ህይወትም የእድሜ ርዝማኔ ብቻ አይደለም። እዚህ ቦታ ላይ ሐጌ ላይ እግዚአብሔር ይህን ነቢይ ያስነሳ ጊዜ ከእሱ ጋር ሌላ ዘካርያስ የሚባል የሚቀጥለውን መጽሐፍ ጸሐፊ በአንድ ጊዜ የተነሱ ነቢያቶች ነበሩ። እነዚህ ሰዎች የተነሱት ደግሞ ቅድም ያነበብኩላችሁ ኤርምያስ የጮኸበት፣ ዘመናችንን አድስ ብሎ ብዙ በእግዚአብሔር ፊት ያለቀሰበት፣ የተበላሸውን ዘመን እያየ የሰው ሕይወት ከንቱ የነበረበትን፣ ከምድራቸው ተፈናቅለው ከእግዚአብሔር የተፋቱበትን ዘመን እያየ ሰቆቃወ ኤርምያስን ስታነቡ በጣም ያሳዝናል። የዛ ለቅሶ መልስ በመጣበት ጊዜ እዝራ መጽሐፍ እንደምታውቁት የመጀመሪያው ግማሽ ክፍል 70ው ዓመት ምርኮ ካለቀ በኋላ እነ ዘሩባቤልና እነ ኢያሱ ለመጀመሪያ ጊዜ ምርኮኞቹ ወደ አገራቸው ሲመለሱ፣ ከግማሽ በኋላ ደግሞ ከተወሰኑ ዓመታት በኋላ እነ እዝራ እነ ነህሚያ ሲመለሱ የነበረውን ታሪክ ነው እዝራ መጽሐፍና ነህሚያ ተከታታይ የሚናገረው። እነዚህ ነቢያት የተነሱት እግዚአብሔር ወደ 50,000 የሚጠጉ የመጀመሪያዎቹ 70ው ዓመት ማለቁን፣ ያረጀው ዘመን መፈጸሙን፣ የህይወት ጉስቁልናቸው ማለቁን ያመኑት 50,000 ሰዎች ወደ አገራቸው ከተመለሱ በኋላ የቤተ መቅደሱን መሰረት ጣሉና በጣም ብዙ ፈተና በዛባቸው፣ ክስ በዛባቸው። እዝራ መጽሐፍ ላይ ሄዳችሁ ማየት ትችላላችሁ። ትንሽ ሀሳቡን ለማየት ለማያያዝ እንዲመቸን እንየው። እንደምታዩት ምዕራፍ 3 ላይ የእግዚአብሔር ቤት መሰረት በሚጣልበት ጊዜ ከፍተኛ ጩኸት ነበረ ይላል። ትልልቆቹ ሰዎች ያለቅሱ ነበር፣ ትንንሾቹ ሰዎች ልጆች ደግሞ ወጣቶቹ ደግሞ ይጨፍሩ ነበር። ምክንያቱም ወጣቶቹ መቅደስ አይተው ስለማያውቁ፣ የመጀመሪያ ነፃነት የማያውቁ ሰዎች ስለነበሩ በሀገራቸው መቅደስ መሰረት መጣል ለነሱ ትልቅ ነገር ነበር። በጣም ለትልልቆቹ ሰዎች ደግሞ ሰለሞን የሰራውን መቅደስ አይተው ስለነበረ ይሄኛው መቅደስ በዓይናቸው ፊት በጣም ያነሰ ነገር ስለሆነ አሁን ምን አይነት መቅደስ ልንሰራ ነው ብሎ አንዳንዱ ያለቅስ ነበር፣ ሌላው ነገር ደግሞ ይዘምር ነበር። ይሄ መሰረት ከተጣለ በኋላ ግን በአካባቢያቸው ያሉ ጠላቶች አብረን እንስራ ብለው እንደገና ከዛ ምድር ያፈናቀላቸውን ኃጢአት ሊያሰሯቸው ካልተቀላቀልን ሲሉ እምቢ አሉ። በዚህ ሰዓት ክስ ተነሳባቸው። በክሱ ደብዳቤ ተጽፎ ቁጥር 7 ላይ እንደሚናገረው የክስ ነገር ተጻፈባቸው ይላል። በዚህ በክስ ምክንያት ቁጥር 24 ላይ እንደሚናገረው ስራውን በኃይል አስተዋቸው፣ የእግዚአብሔር ቤት ስራ ቀረ እስከ ፋርስ ንጉሥ እስከ ዳሪዮስ እስከ ሁለተኛው ዓመት ድረስ። ይሄ የሐጌና የዘካርያስ ትንቢት የተጻፈበት ዓመት ነው። ከዚህ በኋላ ነው እግዚአብሔር ምን ያድርግ? ሰውም እንዳደረገ ታውቃላችሁ። ልክ ስራው ሲስተጓጎል ምናል maybe ጊዜው አይደለም፣ ዘመኑ አልደረሰም፣ ዝም ብለን ነው ቸኩለን የመጣ ነው። እኛ እግዚአብሔር እስራኤልን ሊያድስ 70 ዓመት ያለቀ መስሎን አስቡ እንግዲህ እነ ዳንኤል ምዕራፍ 9 ላይ ስታዩ ለ70 ዓመት መፈጸም የእግዚአብሔርን ቃል አይቶ አምኖ በንስሐ ትልቅ ጸሎት አድርጓል። ብዙ ይሄ የእግዚአብሔር መንፈስ የትንቢት መንፈስ ነው። ቅድም እንዳልነው ሁሉ ነገር ተገጣጥሟል። ለእነሱ ግን ሲያዩት external ሁኔታ፣ ውጫዊ ሁኔታው፣ ክሱ ምኑ ሲበዛባቸው አሁን ምናልባት በቃ ይቅር ይሄ ነገር፣ ስለዚህ ምን እናድስ አሉ? ቤታችንን። ምን እናድስ? አጥራችንን። ምን እናድስ? መንገዱን፣ ከተማውን እናድስ። ምን ማለት ነው እሱ? እግዚአብሔር ጊዜው ስላልሆነ፣ ዘመኑ ስላልሆነ ማደስ የምንችለውን እኛ እንደ ፍጡር እናድስ ሲል፣ እግዚአብሔር ደግሞ ይሄንን ክስ ያስቆማቸውን ነገር intervene ያደረገው በምንድን ነው? ነቢያት በመላክ ነው። ሁለት ነቢያት መጡ። የመጀመሪያ ጥያቄ ሁለት ነቢያት ለምን አስፈለጉ? አንድ አይበቃም? ምክንያቱም የተናገሩበትን ዘመን ወራቱን ስታዩት ሁለቱ መጽሐፍ ላይ አንድ አይነት ነው። ትንቢቶቻቸው ግን በጣም የተለያዩ ናቸው። ይሄ እንድናስብ ነው አንዱ። እዚህ ቦታ ላይ የሚናገረው ነቢያቱም ሐጌ እና የኦዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩ። ከዛ በኋላ ፍቃድ ሳይጠይቁ ስራ ጀመሩ። ማንም አልከለከላቸውም ይላል። ስራው ቀጠለ። ምን ማለት ነው? አቅጣጫቸውን ቀየሩ። ምዕራፍ 6 ቁጥር 14 ላይ የአይሁድ ሽማግሌዎችም በነቢዩ በሐጌና በኦዶ ልጅ በዘካርያስ ትንቢት ሰሩ፣ ተከናወነላቸው። Wow! ስለዚህ በሕዝቡ ጉልበት፣ በራሳቸው might ወይም ኃይል ሳይሆን በዚህ በተነገረው ትንቢት ምን አደረጉ ይላል? ሰሩ። ምን ሆነላቸው? የሚገርማችሁ ነገር እንደገና ደብዳቤ ተጻፈ። ንጉሱ እንደውም ጭራሹን አንድ ሰው እንዳያስቆማቸው ብሎ ማለት አስቡ። ለምንድን ነው እሱ ይሄ ሁሉ shift ያደረገው ብለን ስናስብ፣ ሰው ከእግዚአብሔር ዓላማ ጋር ህይወቱ ሲገናኝ ዘመኑና ጊዜው ይታደሳል። ሰው ዘመኑና ጊዜውን ወይም ደግሞ ዘመኑንና ህይወቱን የሚቆጣጠረውን የእግዚአብሔርን እጅ ሲስት ግን የፈለገ ጥሩ ቤት ቢሰራ፣ የፈለገ ጥሩ ኑሮ ቢኖር፣ የፈለገ ጥሩ አገልግሎት ቢያገለግል ህይወት ከዛ ውስጥ አይገኝም። እነዚህ ሰዎች ይህንን ቤት ሰሩ። እንግዲህ እዚህ ጋር ስትመለከቱ ማነው ሐጌ ያደረገው ነገር አንድ ነገር ነው። ቁጥር 6 ላይ እንደምታዩት ወደ ተራራ ውጡ፣ እንጨትን አምጡ፣ ቤትን ስሩ፣ እኔ በእርሱ ደስ ይለኛል እያለ ይነግራቸውና እኔ እስካሁን ድረስ ምልክት ሰጥቻችኋለሁ፣ እናንተ የምትሰሩት ሁሉ በረከት የለውም፣ ብዙ ነገር ተስፋ አድርጋችሁ ጥቂት ሆነ፣ ቤት ባገባችሁት ላይ እፍ አልኩ እያለ ይናገርና እናንተ ሁሉ እየቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለተቀመጠ ነው። አሁን እግዚአብሔር የእኔ ቤት ሲለው ሰማይ መኖሪያው ስለሆነ እግዚአብሔር በእርግጥ ቤት አጥቶ አይደለም። የእግዚአብሔር ቤት ማለት ምን ማለት ነው? እሱ የእኛ ህይወትና የእኛ ዘመን ከእግዚአብሔር ህይወትና ከዘላለም ጋር የሚገናኝበት ቦታ ነው። የ fellowship ቦታ ነው። ከእኔ ጋር ያላችሁ ህብረት ፈርሶ እንዴት ነው እሱ ለመባረክ ተስፋ የምታደርጉት? እንዴት ነው ደስተኛ ለመሆን? እንዴት ነው ህይወት እንዲኖራችሁ ተስፋ የምታደርጉት? እንዴት ነው እሱ ዘመናችሁ የታደሰ እንዲሆን የተባረካችሁ እንድትሆኑ ተስፋ የምታደርጉት? አሁን እንደገና እንድንመለስ ትልቁ ነገር ይሄ ዘመን ከእግዚአብሔር ዘላለም ጋር እንደገና መገያዝ መነካካት አለበት። የኛ ህይወት ከእግዚአብሔር ህይወት ጋር መገናኘት አለበት። ይሄ የሚታደስ ነገር አለ እዚህ ጋር። የኤርሚያስ ዘመናችንን አድስ ሲል ያለው ነገር ምንድን ነው? አንተ ምን አድርገን መልሰን እኛም እንመለሳለን። ምን ማለት ነው እሱ? እኛና አንተ ከታረቅን እኛ ከሌላው ነገር ጋር መታረቅ አይከብደንም። ከዘላለም ጋር ከተስማማን ጊዜ ለእኛ ምን ያደርጋል? ይሰራል።
እነኚህ ሰዎች የዚህ ነቢይ ቃል ከሰሙ በኋላ እግዚአብሔር ያደረገው የመጀመሪያው ነገር ምንድን ነው? እነዚህ ሰዎች የእግዚአብሔርን ድምፅ የነቢዩን የሐጌን የአምላካቸው እንደላከው ሰሙ፣ እግዚአብሔርን ፈሩ ይላል ቁጥር 12 ላይ። ከዛ በኋላ እግዚአብሔር ያደረገው ነገር በጣም የሚገርም ነገር ነው። ቁጥር 14 እና 15 ላይ የዘሩባቤልን መንፈስ፣ የኢያሱን መንፈስ፣ የሕዝቡን መንፈስ ምን አደረገ ይላል? አስነሳ። አያችሁ፣ እኛ ከውጭ ወደ ውስጥ ነው ማደስ የምንችለው። እግዚአብሔር ግን መጀመሪያ ያስነሳው ምናቸውን ነው የሚለው? መንፈሳ። ሰው መንፈሱ ከተነሳ፣ መንፈሱ ከነቃ፣ በመንፈሱ ላይ ህይወት የእግዚአብሔር ህይወት አንዴ ቦግ ካለ በኋላ ማቆም አትችሉ። ምናቸው ተነሳ? ስሜታቸው አይደለም የተነሳው። ምንድነው የተነሳው? መንፈሳቸው። ተነስተው ያለ ፍቃድ የሰሩበት ምክንያት ሌላ ፍቃድ ስላገኙ ነው። ምክንያቱም የሰው ልጅ መንፈሱ ከወደቀ በምንም ሊነሳ አይችልም። ከባድ ነው። መንፈሱ የወደቀን ሰው ማገልገልም ከባድ ነው፣ አገልጋይ ማድረግም ከባድ ነው። ምክንያቱም መንፈሱ የወደቀ የተሰበረ ሰው ማለት ሁለንተናው የተሰበረ ሰው ነው። ስለዚህ የእነዚህ ሰዎች መንፈስ ከተነሳ በኋላ እግዚአብሔር ያለው ነገር ምንድን ነው? እሱ ቀጥሎ ሁለተኛው ነገር ያደረገው ምዕራፍ 2 ላይ እግዚአብሔር ተመልከቱት፣ ይህንን ቤት ድሮ ያለውን ያያችሁ አንዳንድ ሰዎች አላችሁ። አሁን እዩት እንዴት እንደፈረሰ። ዛሬስ እንዴት ሆኖ አያችሁት? በዓይናችሁ እንደምናምን አይደለምን? አሁን ግን መቼ? አሁን ግን ዘሩባቤል ሆይ በሏ በርታ፣ ኢያሱ ሆይ በርታ፣ ሕዝቦች ሆይ በሏ። አሁን እኔ በርቱ ብላችሁ በርቱ ብቻ ነው በቃ፣ ሌላ ምንም የሚሆን ነገር የለም። እግዚአብሔር በርቱ ካለ ምንድን ነው? አለመበርታት አይቻልም። አሁን እግዚአብሔር በርቱ ይላችኋል ብሎ አንዳንድ ሰዎች ትንቢት ሲናገሩ ሰዎች ምን ትንቢት ነው ይሄንማ no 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 no። እግዚአብሔር ሲል ልክ አሁን ብርሃን ይሁን ሲል ምንድን ነው የሚሆነው? በሏ። በርቱ ሲልስ ብርታት ይሆናል። አሁን በዚህ ምሽት እግዚአብሔር በርቱ ቢላችሁ ደክማችሁ መሄድ አትችሉ። የሆነ ግሬደር ሆናችሁ ነው የምትሄዱት። ለምን? እግዚአብሔር ሰውን መንፈሱን ካስነሳ በኋላ ደግሞ ብርታትን ይሰጣል። አሁን እነሱ አላወቁም እንጂ ምን እያረጋቸው ነው? እያደሳቸው ነው። መንፈሳቸው ተነሳ። ቀጥሎ ሐጌ ሳይሆን ማን ነው ያለው? እግዚአብሔር ምን አላቸው? በርቱ። ከዛ ሶስተኛው ነገር ያደረገው እግዚአብሔር ምንድን ነው? እኔ ሰማይና ምድርን ምን አደርጋለሁ አላቸው? አናውጣለሁ፣ ግልብጥብጡን አወጣዋለሁ። ምክንያቱም እናንተና እኔ አንድ ላይ plug ካደረግን ሰማይና ምድር የኔን ዓላማ መፈጸም ስላለባቸው ምን ይሆናል አለ? ብርና ወርቁ ምንድን ነው? የኔ ነው። በአሕዛብ የተመረጠው ወይም የአሕዛብ ምንድን ነው የሚለው እዚህ ላይ በአሕዛብ የተመረጠው ዕቃ ምን ያደርጋል? ይመጣል። እዚህ ላይ ብዙ አስተያየት አለ። በተለይ ብዙ የስነ መለኮትም ሰዎች መጽሐፍ ቅዱስን በደንብ ያጠኑ የሚሉት የሁለተኛው ቤት ክብር ከመጀመሪያው ቤት ክብር የመብለጡ ጉዳይ በመጀመሪያው ቤት ሰለሞን ጸለየበት፣ የሰለሞን የሰራው የሰለሞን፣ በሁለተኛው ቤት ግን የተገለጠው ማን ነው? በሏ ክርስቶስ ነው። ስለዚህ እነዚህ ሰዎች እንግዲህ አሁን ወደ ምን ሄድላችኋለሁ መሰላችሁ? ወደ ዘካርያስ። የዘካርያስ የመጀመሪያውን ስድስቱን ምዕራፍታችሁ ወደ ኋላ ስትሄዱ ዘካርያስ እዚህ ጋር እነኚህ ሰዎች ቤት ማስራት ነው ያቆሙት። ዘካርያስ ግን የሚያወራው ስለ መሲሁ መምጣት ነው አይደል? በአህያ ላይ እንደ ትሁት ሆኖ ንጉስሽ ምን ያደርጋል? ይመጣል። ምክንያቱም እናንተ የምትሰሩበት ቤት significance ኡ፣ የእናንተ ዘመንና ሕይወት significance ኡ ወይም ደግሞ አገልግሎቱ ለእናንተ ብቻ አይደለም። ገና ምን አለ? ወደፊት አለ። ክርስቶስ ይመጣል። የእግዚአብሔር ክብር ይገለጣል። ምን እየሰጣቸው ነው? እሱ እግዚአብሔር የነሱ ዘመን በዘላለም ውስጥ ያለውን ምልከታ እያሳያቸው ነው። ስለዚህ እነዚህ ሰዎች ከእግዚአብሔር ጋር ልባቸውን እንዲያስተካክሉ ነግሯቸው ነቢዩ ምንድን ነው የሚለው? መንፈሳቸውን አስነሳ፣ እግዚአብሔር አበረታቸው። ከዛ ቀጥሎ ደግሞ ምን አደረገ ይላል? ማንኛውም የሚያስፈልገው ነገር በዓለም ላይ if need be ባቢሎን መውደቅ ካለበት ባቢሎን ይወድቃል። ፋርስ መውደቅ ካለበት ፋርስ ይወድቃል። በዙሪያቸው ያሉ መንግስታት እንደገና reshuffle ና reshift ማድረግ ካለባቸው ይደረጋሉ። ምክንያቱም የእግዚአብሔር ዓላማ በ universe ውስጥ ትልቁ ነው። ምሳሌ ልስጣችሁ።
ኢያሱ ጠላቶቹን ሳይጨርስ፣ የእግዚአብሔር ዓላማ የሆነውን ጦርነት ሳይጨርስ መሸ። ኢያሱ አልተስማማም። ምን አለ ኢያሱ? ፀሐይም ጨረቃም ምን ያድርጉ? መጽሐፍ ቅዱስ ምን ይላል? እግዚአብሔር እንደዚህ አይነት ጸሎት ከዛም በፊት ከዛም ወዲህ ሰምቶ አያውቅም ይላል። ምን ማለት ነው እሱ ስትሉ፣ በ universe ውስጥ፣ በስነ ከዋክብት ቀመር ውስጥ አንዱ ብቻ መቆም አይችልም። ለምን? ሁሉም ተናበው ስለሚሄዱ መሬት ብቻዋን ከቆመች ከጁፒተር ጋር ወይ ከአንዱ ጋር መጋጨት ይፈጠራል። ስለዚህ ምንድን ነው እሱ ያ ጸሎት ያቆመው ምኑን ነው? ሁሉንም ነገር ነው የቆመው። ከዋክብትም ሁሉም ምንድን ነው የሆኑት? The whole universe። ለዚህ ነው እግዚአብሔር እንደዚህ አይነት ከሰውም ደፍሮ ጸልዮ አያውቅም። እግዚአብሔርም እንደዚህ ምን መሰላችሁ የምለው ነገር፣ እግዚአብሔር ጋር የሰው ሕይወት ሲገናኝ በምድር ላይ የማይቻለው ነገር ይቻላል። ኢያሱ እኮ ጊዜን ነው ያቆመው። ጊዜን ምን አደረገው? አቆመው። ለምን? እግዚአብሔር በስራ ላይ ስለነበር። እኛ ከሰራን በኋላ፣ ከደከምን በኋላ እግዚአብሔርን impress አድርገን እንደገና እግዚአብሔር የሆነ ነገር እንዲመርቅልን፣ no, no, no። እግዚአብሔር እኛ ጊዜያችንን፣ ዘመናችንን፣ ህይወታችንን እግዚአብሔር ካደሰ በኋላ ነው እኛ ራሳችን መስራት የምንችለው። እዚህ ጋር የእግዚአብሔር ቃል እንደሚናገረው እንዳልኳችሁ መንፈሴ በመካከላችሁ ይኖራልና አትፍሩ ይላል ምዕራፍ 5። ለእግዚአብሔር በርቱ ብሎ አይሄድም። መንፈሳቸውን አስነስቶ አይሄድም። አደል? እግዚአብሔር ሰዎች ህይወታቸው እንዲታደስላቸው፣ ዘመናቸው እንዲታደስላቸው በእግዚአብሔር ላይ መንገድ ላይ ከቆሙ ራሱ እግዚአብሔር ምን ይሆናል? በመካከላቸው ያድራል። መንፈስ ቅዱስ እኮ በኃይል ፓስተር ሊነግረን ይችላል። ብዙ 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 ልምዶች ስላሉ ብዙ እኔ በጣም ልጅ ሆኜ ደብረ ዘይት እየመጣ ያኔ በ70ዎቹ መጀመሪያ እኔ በጣም ልጅ ነበር። በክርስቲያን ቤተሰብ ነው ያደግኩት። እኛ ህፃናት ሆነን የእግዚአብሔር መንፈስ presence በጣም ይገባን ነበር። በዛም ጊዜ በምታገለግላቸው አገልግሎቶች ማለት ከሁሉም የማይረሳኝ ነገር ፈውሱ አይደለም፣ መገለጡ አይደለም፣ የእግዚአብሔር መገኘቱ ነው። እግዚአብሔር ለአጭር ጊዜ በሚገኝበት ጊዜ የሰው ህይወት ይታደሳል። እና ዛሬ አሁን እኔ እዚህ ጋር ቆሜ ፓስተር እዚህ ሆኖ ሳገለግል በጣም ያው ፍርሃትም አለኝ፣ ትልቅ አክብሮትም አለኝ። ምክንያቱም ልጆች ሆነን ከሩቅ በምናይ ጊዜ በጣም ደስ ይለን ነበር። በጣም እንደ እውነቱን ለመናገር I think ከጌታ ቀጥሎ እንዳለ እንደ ጌታ ምስል ነበር የምናየው። እና ፓስተር ዳንኤል ባገለገሉበት ቦታ ተገኝተን መጣን ብለን የምንለው ነገር እኔ የ5፣ የ6፣ የ7 ዓመት ልጆች ነበርን ያን ጊዜ። ከዛም በኋላ አሁን እንኳን መልእክቶቹ ብዙ አይገኙም፣ ግን እነዛን መልእክቶች ብዙ እንሰማቸው ነበር። ልጆችም ሆነን የእግዚአብሔር መንፈስ ቤተ ክርስቲያን ውስጥ ብቻ ሳይሆን ካሴቶች ውስጥም ነበር። በጣም በሚገርም ሁኔታ ያ ክብር ዛሬም አለ። እንደውም ቅድም ምን እያሰብኩ ነበር፣ መጀመሪያ ላይ ሰው ማነሱን አይቼ፣ ምክንያቱም በፊት እመጣ ነበር እና ለምን ይሆን ያነሱ ስል መንፈሴ ውስጥ ምን አይነት ቃል መጣ። እኔም እኮ በአንድ ወቅት በ whole በምድር ላይ አንድ ቤተሰብ ብቻ ነበር ምእመን የነበረኝ፣ የኖህ ቤተሰብ። በሌላም ወቅት ደግሞ ኖህ ማን ነው አብርሃም ብቻ ነበር። ኢየሱስ ክርስቶስ በአንድ ቀን ምእመናን ሁሉ አጥቶ 12 ምእመን ነበር የቀረው። ያ የእግዚአብሔር ክብር የመኖሩ ምልክት ነው እንጂ የመሄዱ ምልክት አይደለም የሚል መንፈስ በውስጤ ነበረ። እና አሁን ትልቅ የእግዚአብሔር መንፈስ ክብር አሁንም በአንተ ላይ በጣም አለ። እና በዚሁ ይሄ ቃል ሲመጣ እግዚአብሔር personally ም በሀጌ የተናገረው ነገር በዚህም ቤተ ክርስቲያን እንደሚሆን፣ የእግዚአብሔር መንፈስ መንፈስህን እንደሚያነሳ፣ እግዚአብሔር የሚገለባብጠው እንደሚገለባብጥ፣ እግዚአብሔር የመጎብኘትን ነገር እንደሚያመጣ፣ ማለት እንደ ቃል እንደ ትምህርት ብቻ ሳይሆን እንደ መልእክትም ነው። እግዚአብሔር ይገለባብጣል። መንፈሱ በመካከላችሁ ነው። እግዚአብሔር ካጠራ በኋላ እንደገና ያበዛል። ሃሌሉያ።
ከዛ ምዕራፍ 2 ቁጥር 15 ላይ ምን ይላል? ወዳለፈው ዘመን ልብ አድርጉ ብሎ ይናገራል። እንዳይረሱ፣ እንዲያነጻጽሩ። በዚያ ዘመን ሁሉ ሰው 20 መስፈሪያ ወዳለበት ምርት በመጣ ጊዜ የተገኘው 10 መስፈሪያ፣ 50 ማድጋ የሚቀዳ ዘንድ ወደ መጥመቂያ በመጣ ጊዜ የተገኘው 20 ብቻ ነው። በእጃችሁ ስራ ሁሉ ላይ በዋግና በአረማሞ በበረዶ መትተዋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም እያለ ከዛ ያ ወዳለፈው ዘመን ልብ አድርጉ ብሎ እግዚአብሔር በቁጭት አይደለም የሚተዋቸው። ከዛ ምን ይላቸዋል? ከዛሬው፣ ከመቼው? ከዛሬው ከ9ኛው ወር ከ24ኛው ቀን ጀምራችሁ ምኑን ልብ አድርጉ? የሚመጣውን ዘመን ልብ አድርጉ። ዛሬ ላይ ቆማችሁ ወደ ኋላውም ዘመን ጎዶሎውን፣ አልሞላ ያለውን፣ የተበላሸውን እዩት። እንደውም እየሰፈረ ነው የሚነግራቸው። ከዚች ቀን ጀምሮ ደግሞ ወደፊት ያለውን ዘመን ምን አድርጉ ይላል? ልብ ብላችሁ ተመልከቱ። ዘር በጎተራ ገና ይኖራልን? ወይንና በለስ ሮማንስ ወይራ አላፈሩም። ከዚህ ቀን ጀምሬ እባርካቸዋለሁ። ከኛ የሚጠበቀው ምንድን ነው? እሱ እችን ህይወታችንን ከሱ ህይወት ጋር የኔ ቤት ፈርሶ የሚለው እኔና እናንተ ሳንገናኝ እናንተ የምትጠብቁት ነገር happen ሊያደርግ አይችልም። በልባችሁ ያስቀመጥኩትን ዘላለማዊነት ችላ ብላችሁ ጊዜያዊው ነገር ላይ በመጠመድ የምትፈልጉትን ልትሆኑም ልታገኙም አትችሉ። ስለዚህ ዘመናችንን ለዘላለሙ፣ ህይወታችንን ለጌታ የዘላለም ህይወት የምናያይዝበት ቀን ነው። ከዚች ቀን ማለት እኛ ከእግዚአብሔር ጋር ከተጣበቅን እግዚአብሔር ከዚች ቀን ጀምሮ ለውጥን ማድረግ ይጀምራል። እንደገና ወደ ዘሩባቤል መጥቶ ተናገረው። ለዘሩባቤል፣ ዘሩባቤል የዛ እንቅስቃሴ የዛ የእግዚአብሔር ስራ መሪ የነበረ ሰው ነው። ሰማይና ምድርን አናውጣለሁ፣ የመንግስታትንም ዙፋን እገለብጣለሁ፣ የአሕዛብንም መንግስታት ኃይል አጠፋለሁ፣ ሰረገሎችና የሚቀመጡባቸውንም እገለብጣለሁ፣ ፈረሶችና ፈረሰኞቻቸውንም እያንዳንዳቸው በወንድሞቻቸው ሰይፍ ይወድቃሉ ይላል። ለምን ነው እግዚአብሔር ለዘሩባቤል ይህን ማለት ያስፈልገው? ዘሩባቤል ይህ ሁሉ መልእክት መጥቶ የስራው challenge ያለው የሰው ብዙ ውጣ ውረድ በጣም challenge ሆኖ ስለነበረ እስራኤል ማለት በዛን ጊዜ tiny ነገር ነች፣ ትንሽዬ ነገር ነች። አሁን በአዲስ አበባ ውስጥ ይሄ ቤተ ክርስቲያን እንደማለት በጣም ምንድን ነው ያለው እግዚአብሔር፣ አንተ የራስህን ትንሽነት አትመልከት፣ የእኔን ትልቅነት ተመልከት። እኔ አንተ ዙሪያ ላሉ ለጎረቤት ሀገሮች አይደለም፣ ሰማያትንና ምድርን ምን ማድረግ እችላለሁ? አናውጣለሁ። አስፈላጊ ከሆነ የመንግስታትን ዙፋን ምን ማድረግ እችላለሁ? እገለብጣለሁ። የአሕዛብን መንግስታት ኃይል ምን አደርጋለሁ? አጠፋለሁ። እገለብጣለሁ፣ አጠፋለሁ ማለት በእግዚአብሔር ኃያልነት ላይ ልባችን ሊያርፍ ይገባል። ይሄ እንዴት እንደሚገባን አላውቅም። በእግዚአብሔር ኃያልነት ላይ ልባችን ሊያርፍ ይገባል። እንዲያውም ምን አለው? ባሪያዬ የሰላትያል ዘሩባቤል በዚያ ቀን ወስድሃለሁ ይላል የሠራዊት ጌታ እግዚአብሔር፣ እኔ መርጬሃለሁ ይላል እግዚአብሔር። ምን ይላል? እንደ ቀለበት ማተሚያ አደርግሃለሁ። Period። ይህን ሁሉ የሚያደርገው አምላክ ለእኔ እንደምን ትሆናለህ አለው? እንደ ማህተም። ይሄ ሁሉ ስልጣን ያለው አምላክ እግዚአብሔር፣ ነገስታት ድሮ በቀለበታቸው ነው የሚያትሙት። አንድ ነገር ከታተመ ማንም እምቢ ማለት አይችልም። አንተን ማህተም አድርጌሃለሁ ወይም ደግሞ በማህተም የተጻፈ ደብዳቤ እሰጥሃለሁ አይደለም። አንተን ራስህን ምን አደርግሃለሁ አለው? እንደ ቀለበት ማህተም አደርግሃለሁ። ዘካርያስ ላይ ያለውን ነገር ትንሽ እኔና ዘካርያስ በመጀመሪያዎቹ ስድስት ምዕራፎች ላይ በተለይ የሚገርሙ ስምንት ራእዮችን ነው የሚያየው።
ሐጌ በዚህ በሚታየው ዓለምና በሚታየው የጊዜ አቆጣጠር ውስጥ ከነዚህ ሰዎች ጋር ላለው physical ዓለም ወይም አካላዊ ዓለም መልእክቶችን ሲያመጣ ዛፍ ቁረጡ፣ እንጨት ስሩ፣ መንፈሳቸው ሲነሳ ስታዩቸው የሐጌ መልእክት ይገባል። የዘካርያስ መልእክት ግን ልክ በአካላዊ ዓለም ነገሮች ሲከናወኑ በመንፈሳዊ ዓለም ደግሞ ነገሮች እየተከናወኑ ነበረ። ሐጌ ስለ ጊዜ በተለይ ብዙ አድርጎ ከእግዚአብሔር ጊዜ ጋር ታረቁ፣ ከእግዚአብሔር ዘላለምና ጊዜያችሁን አስማሙ የሚል ነው። የዚህኛው የዘካርያስ መልእክት ደግሞ እውነተኛው ሕይወትና እውነተኛው ስራ እውነተኛው ነገር ያለው እዚህኛው ዓለም ውስጥ አይደለም። እዛኛው ዓለም ውስጥ ያለውን ነገር እየተካሄደ ያለውን ተመልከቱ። ለምሳሌ ስለምታውቁት ከመጀመሪያው ወደ መጀመሪያው መለሳለሁ በደንብ እንትን እንዲለን ትዝ ይላችኋል አደለ? ዘካርያስ ምዕራፍ 3 ላይ ቁጥር 1 ላይ ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣን ምን ያደረገው ነበር ይላል በሏ። ለካ እነሱ መሬት ላይ ላለው ንጉሥ ሲከሰሱ፣ ካህኑ ደግሞ ሰማይ ላለው ንጉሥ ምን ይደረግ ነበር በሏ። እዚህ ያለው ክስ ካልወረደ እታች ያለው ክስ የትም አይሄድም። ሰይጣን በራሱ በአካል ሰይጣን በ person በብሉይ ኪዳን ላይ ሶስቴ ወይ አራት ጊዜ ነው አደለ ራሱን show up ያደረገ። እዚህ ጋር ስታዩ ሰይጣን personally የኢያሱን case ይዞ ሄዶ የለበሰውን ጥምጥም እያሳየ ማደፉን አሳይቶ ለምን ነው እሱ ኢያሱን መክሰስ የፈለገው? ኢያሱ ነው በእግዚአብሔርና በሕዝቡ መሀል ያለው። ኢያሱ ተከሶ ከወደቀ ሕዝቡ ከእግዚአብሔር ጋር ያለው ሕይወት ምን ሆነ ማለት ነው? ወደቀ ነው። ስለዚህ በምድር ላይ ክስ ሲበዛብን እኛ መጀመሪያ ወደ ፍርድ ቤት መሮጥ ሳይሆን ወደ ትልቁ ፍርድ ቤት መሄድ አለብን። ለምን? ትልቁ ፍርድ ቤት ያለው ክስ ከወደቀ በኋላ መሬት ላይ ያለው ክስ ራሱን ችሎ ይወድቃል። እግዚአብሔር ይገስጽ አለው። እግዚአብሔር ይሄ ከእሳት መካከል የተነጠቀ ከሚነድ መካከል ተነጥቆ የወጣ አይደለ ብሎ እግዚአብሔር ሰይጣንን ገስጾ አባረረው። ከዛ በኋላ ጥምጥሙን ቀየሩለት፣ ልብሱን ቀየሩለት። እግዚአብሔር ከነዚህ ጋር እዚህ መግባት እሰጥሃለሁ፣ ከዚህ በኋላ access አለ ተባለ። በጣም የሚገርማችሁ ሰይጣን ኢያሱን ሲከስ ዘሩባቤልን ደግሞ በሌላ ነገር ነበረ challenge ያደረገው የነበረው። ምዕራፍ 4 ላይ ሄዳችሁ ስትመለከቱ ቁጥር 6 ላይ ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ በዘሩባቤል ፊት? ዘሩባቤል ደግሞ governor ስለሆነ፣ አለቃ ስለሆነ፣ የ project manager ስለሆነ ከስራው አንጻር ነው ሰይጣን challenge ምን አድርጎ አሳየው? በጣም ትልቅ ተራራ አድርጎ ቅድም እንዳልኳችሁ እኔ ማህተም አረጋለሁ፣ ይሄ ስራ ይሰራል፣ የዘሩባቤል እጅ ጀምሮታል፣ የዘሩባቤል እጅ ምን ያደርገዋል አለ እግዚአብሔር፣ ይጨርሰዋል። Nobody would do it። እዚህ ላይ እንደውም ምንድነው የሚለው? ሞገስ ሞገስ ይሁን ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ይላል። የዘሩባቤል ልጆች ይህን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል። ስለዚህ አሁን ሰይጣን እነዚህን ሁለት መሪዎች ምን አድርጓቸዋል? መጥቷቸዋል። አንዱን በክስ አንዱን በ discouragement ወይም ተስፋ በመቁረጥ። እግዚአብሔር ግን ምን አለው? በሏ በኃይልና በብርታት። ግን እኮ ቅድም በርቱ ብሏቸው ነበረ። ምን ማለት ነው እሱ? በራሳችሁ ብርታት ሳይሆን በእኔ ብርታት፣ በራሳችሁ ኃይል ሳይሆን በእኔ ኃይል። አሁን ዛሬ የምጠይቃችሁ ጥያቄ እዚህ ቤተ ክርስቲያን ውስጥ በሚሆነው ነገር እያላፋችሁት በምታልፉት ነገር ውስጥ መንፈሳዊ ዓለም ውስጥ ምን እየተካሄደ እንዳለ ታውቃላችሁ? ይሄ ነው ዋናው ነገር። እዚህ ጋር ስንመለከት ዘካርያስ መንፈሳዊውን ዓለም እያየ እየገለጠ በመንፈሳዊ ዓለም ያለውን ነገር ሲያስተካክል፣ ሐጌ ደግሞ መንፈሳዊ ዓለም ሲያስተካክል፣ እዚህ ደግሞ ስራ ስላለ እንጨት ፍለጡ፣ ቤት ስሩ፣ እንደዚህ አድርጉ፣ ከኃጢአት ታቀቡ እያለ instruction ይሰጣቸዋል። የሚገርማችሁ ነገር ነገሩ ሁለቱ ላይ ብቻ አልነበረም። ምዕራፍ 1 ቁጥር 18 ላይ ሄዳችሁ ስታዩ ደግሞ ዓይኖቼን አንስቼ እነሆ አራት ቀንዶች አየሁ፣ ከእኔም ጋር ይነጋገር የነበረውን መልአክ እነዚህ ምንድን ናቸው አልኩት። እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምንም የበተኑ ቀንዶች ናቸው ብሎ መለሰልኝ። እግዚአብሔርም አራት ጠራቢዎች አሳየኝ። እኔም እነዚህ የመጡት ምን ሊሰሩ ነው አልኩ። እርሱም አንድ ሰው ራሱን እስከማያነሳ ድረስ እነዚህ ቀንዶች ይሁዳን የበተኑ ናቸው። እነዚህ ግን ሊያስፈራሯቸው የይሁዳንም ሀገር ይበትኑ ዘንድ ቀንዳቸውን ያነሱትን የአሕዛብን ቀንዶች ሊጥሉ። ስለዚህ ምንድን ነው እሱ ካህኑን በክስ፣ አስተዳዳሪውን በተስፋ መቁረጥ፣ ህዝቡን ደግሞ አንገታቸውን ቀና እንዳያረጉ በማሸማቀቅ በማስፈራራት በትነው ያሉ ቀንዶች አሉ። እግዚአብሔር ግን ምን ላከ ይላል? ጠራቢዎች ላከ ይላል። እነዚህ ቀንዶች ህዝቡን የበተኑ፣ ህዝቡን discourage ያደረጉ፣ ህዝቡን እግዚአብሔርን ከማምለክና እግዚአብሔርን ከፍ ከማድረግ በእግዚአብሔር ህይወት ውስጥ ከመሆን እንትን ያደረጉትን ምን አደረገ ይላል? ህዝቡ ገና ነው ያለው እኮ አልገባቸውም። በዚህ ቤዱ ተስፋ መቁረጥ፣ በዚህ በኩል ስድብ ነው። በዛ በቃ ሰው ምን አለ? አንገታችን ደፍተን ቤታችን እንስራ፣ አንገታችን ደግሞ ገንዘባችን እናጠራቅም። ስለዚህ እግዚአብሔር ምን ይላል? እነዚህ ደግሞ ምን ይላል? ጠራቢዎች ተልከዋል። እነዚህ ምን ይሆናሉ? ከዛ ውጪ እግዚአብሔር ብዙ የላካቸው መላእክቶች አሉ። የ70 ዓመት ቁጣ የማትተዋቸው እስከ መቼ ነው ሲሉ እግዚአብሔር እኔ ቁጣዬን አንስቻለሁ እያለ ከዚህ በኋላ ኢየሩሳሌምን ወደ ምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ ምዕራፍ 1 ቁጥር 16 ላይ ገመድ ይዘረጋባታል እያለ እግዚአብሔር ከተሞቼ በበጎ ነገር ይረካሉ፣ ጽዮንን ያጽናናል፣ ኢየሩሳሌምን ይመርጣል እያለ እግዚአብሔር ሲናገር እናያለን። እንደገና ምዕራፍ 2 ቁጥር 1 ላይ ዓይኖቼን አነሳሁ፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልኩት። እሱም ኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር ሆናታለሁ፣ በውስጧም ክብር ሆናለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ አሁን መሬት ላይ ከሚታየው የተለየ reality already በመንፈሳዊ ዓለም ምን እየሆነ ነው? እየተካሄደ ነው። ምዕራፍ 5 ላይ ሄዳችሁ ስታዩ እርግማን የሚባል ነገር አለ። ሰው ቤት እየገባ መቅኖ የሚያሳጣ የነበረውንም ነገር ይሄም ነገር ምንድን ነው? ይወገዳል ይላል እና ዘመናችንን አድስ ብለን ስንነሳ መንፈሳዊ ዓለማችንን አድስ ነው። በጣም የሚገርም ቃል አለ ኢሳይያስ ላይ፣ ሰማያት ያረጃሉ ይላል፣ አንተ ደግሞ እንደ ድንኳን ምን ታደርጋቸዋለህ ይላል፣ ትጠቀልላቸዋለህ። የሚያረጀው ምንድነው? ሰማያት ይላል። ሰማያት ምን ያደርጋሉ? ያረጃሉ። እግዚአብሔር ደግሞ ምን ያደርጋቸዋል? Of course መጨረሻ ላይ የዮሐንስ ራእይ ላይ እንደምታዩት አዲስ ሰማይና አዲስ ምድር አየሁ፣ የቀደሙት ሰማይና ምድር ምን አድርገዋል ይላል። ማለት ትልቁ እድሳት ገና ይጠብቃል፣ ይመጣል። ሁሉም ነገር የሚታደስበት። እንደውም የእግዚአብሔር ቃል ምን ይላል? እነሆ ሁሉን ምን አደርጋለሁ ይላል፣ አዲስ አደርጋለሁ። ይሄ ቃል የታመነና እውነተኛ ነው። ግን ያ ትልቁ እድሳት ዛሬ በእኛ ሕይወት ላይ፣ ዛሬ በእኛ ቤተ ክርስቲያን ላይ፣ ዛሬ በእኛ ትውልድ ላይ ደግሞ እግዚአብሔር በየዘመናቱ ያድሳል። እግዚአብሔር የተሃድሶ አምላክ ነው። አሁን እንግዲህ ሰማያትን ያረጃሉ እንደ ድንኳን ትጠቀልላቸዋለህ ምን ማለት ነው ስትሉ ሰማይን የሚያስረጁ ነገሮች አሉ። ሰማይ የምንለው እንግዲህ የእግዚአብሔር መኖሪያ አይደለም። በእኛና ይሄ መንፈሳዊ ዓለም ውስጥ ላይ የሰዎች ኃጢአት ሲበዛ፣ ሰው ከእግዚአብሔር ፍቃድ እየራቀ ሲሄድ፣ የሰውና የእግዚአብሔር መንገድ ሲራራቅ፣ በሰውና በእግዚአብሔር መሀል ያለው መንፈሳዊ ዓለም ምን ይሆናል? እየተበላሸ እየተበላሸ መጨረሻ ላይ ሰማይ ይዘጋል። ኢየሱስ ሙሴ ላይ ምን ይላቸዋል? ዘዳግም ላይ ሰማይ ምን ይሆንብሃል ይላል። በሏ ምድር ምን ትሆናለች? ምድር አይደለች መጀመሪያ ብረት የምትሆነው። መጀመሪያ ማን ነው? ሰማይ ናስ በሚሆንበት ጊዜ ምድር ብረት ይሆናል። በኤልያስ ዘመን ምን ይላል? ሰማይ ተዘግቶ ምድርም ሰማይ ዝናብን ከልክሎ ምድርም ፍሬን ከልክላ ነበር ይላል ያዕቆብ መልእክት ላይ። ይሄ ሀሳብ ትንሽ እንድንረዳው ስለምፈልግ ነው። ምክንያቱም ዘመን ማደስ የሚለው ነገር እዚህ ላይ የታሰረ ስለሆነ ነው። ኤልያስ እንደኛ ሰው ነበረ ይላል አደለ? እዚህ ይላችኋል ምዕራፍ 5 ላይ ቁጥር 17 ላይ ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም።
ምንድን ነው የሚለው? በምድር ላይ እንዳይዘንብ ጸለየ። ከዛ ብላል ሰማዩ ጸለየ የሚላል። ሁለተኛ ሰማይ ዝናብ ሰጠ፣ ምድር ፍሬ አበቀለች። ዝናብ ሰጪ ማን ነው? በሏ። አዎ፣ ግን ሰማይ አይደል? ሰማይ ምን ሰጠ ይላል? ዝናብ። ምድር ምን ሰጠች? ፍሬ። ከዚህ እኛ አሁን ከፍሬ ጋር ነው ሩጫችን። ግን ዝናቡ የሚመጣው በመንፈሳዊውም ዓለም ውስጥ ነው። ኢየሱስ ክርስቶስ ወደ አገልግሎት ከመሄዱ በፊት፣ ኢየሱስ ክርስቶስ በዲያብሎስ ለመፈተን ወደ ምድረ በዳ ከመሄዱ በፊት ያደረገው ነገር ቢኖር በሚጠመቅበት ጊዜ ሲጸልይ ይላል። ምን ሆነ? ሰማይ ምን ሆነ? አንዱ ወንጌል ላይ ተከፈቱ ይላል። አንዱ ወንጌል ላይ ደግሞ ምን ይላል? ተቀደዱ ይላል። አሁን ሰማይ አይደለም የሚለው፣ ሰማያት ነው የሚለው። ሰማይ ማለት አንድ ነው። ሰማያት ብዙ ነው። ሶስት ትላላችሁ። አሁን እንግዲህ ሶስት ሰባ ያው ግን ምንድነው? ብዙ ነው፣ ከአንድ በላይ ነው። ምን ማለት ነው እሱ? ኢየሱስ ክርስቶስ በሚጸልይበት ጊዜ ሰማያት ምን አረጉ ይላል? ተከፈቱ። ሰማይ ምን አረገ? ሰማያት ምን አረጉ ይላል? ተቀደዱ። ከተቀደዱ ተሰፍተው ነበር። ከተከፈቱ ተዘግተው ነበር። ሰማያት በሚከፈቱበት ጊዜ የሆነውን ነገር እንድትመለከቱ ነው። ድምፅ መጣ። ድምፅ አልነበረም በዛ ጊዜ። ከዚህ የተነሳ ብዙ ፍልስፍናዎች ነበሩ። በነገራችን ላይ ኢየሱስ ክርስቶስ ወደ አገልግሎት ከመምጣቱ በፊት 400 የዝምታ ዓመት ነበረ። በምድር ላይ የታወቁት ፈላስፎች ሁሉ አርስቶትል፣ ፕላቶ ምናምን ብትሉ፣ Far East ኮንፊሽየስ፣ ብዙዎቹ በዛ ዘመን የተነሱ ናቸው። ሰማይ ዝም ሲል ምድር ጩኸት ያበዛል። ስለዚህ ምን ይላል? ሰማይ ሲከፈት ምን መጣ? ድምፅ። ሁለተኛ ደግሞ ሌላ የመጣ ነገር አለ። ከድምፅ ሌላ ምን መጣ? መንፈስ በእርግብ አምሳል ሲወርድና ሲያርፍበት። ኢየሱስ ክርስቶስ ወደ አገልግሎት ልክ ሲገባ መቅደስ ውስጥ አጋንንት ሲጮሁ እሱ ጩሁ ብሏቸው አይደለም። ኢየሱስ ክርስቶስ ልክ ሰማያትን ካዘጋ ካስከፈተ በኋላ፣ ሰማይ ከተከፈተ በኋላ ወደ ምድረ በዳ ሄዶ ሌላ ነገር አድርጎ ነው የመጣው። ምንድን ነው ያደረገው? ይህችን ቤተ ክርስቲያን በዚህ ዓለት ላይ እሰራለሁ። ምንድን ነው የማይቋቋማት? የገሃነም ደጅ ነው የሚለው፣ ደጆች። ስለዚህ ገሃነምም ደጆች አሉት፣ ሰማይም ደጆች ወይም ደግሞ ሰማያት አሉት። ገሃነም ብዙ ደጅ አለው። የገሃነም ደጆች ምን አያደርጓትም ነው የሚለው። ስለዚህ አሁን የገሃነም ደጆችን የሚያዘጉ ሰዎች ከሌሉ ከገሃነም ደጆች ውስጥ የሚወጣው ነገር የሰዎችን ሕይወት ያበላሻል፣ የሰዎች ሕይወት ያረክሳል። የሰዎች ሕይወት ሲበላሽ ደግሞ ሰማያት ምን ይሆናሉ? ይዘጋሉ። የሰዎች ሕይወት ሲስተካከልና ወደ እግዚአብሔር ሲጮሁ፣ ንስሐ ሲገቡ፣ ወደ እግዚአብሔር ጸሎት ሲያደርጉ ደግሞ ሰማያት ምን ይሆናሉ? ሰማያት ሲከፈቱ ደግሞ የገሃነም ደጆች ምን ያደርጋሉ? ስለዚህ ምን ማለት ነው? እሱ ሁለቱም ክፍት ሊሆኑ አይችሉም፣ ሁለቱም ዝግ ሊሆኑ አይችሉም። ስለዚህ ሰዎች ተንደርድረው ወደ ገሃነም ደጅ ሳይሆን መሄድ ያለባቸው መጀመሪያ ወዴት ነው? ወደ ሰማይ ደጅ ነው። ጌታ የሄደበትን order ስታዩት ያ ነው። ለሐዋርያቱም የሰጣቸው የህይወት እድሳት ላይ ምንድን ነው ያላቸው? አሁን ከዚህ በኋላ እኔ እሄዳለሁ። እስካሁን ድረስ በእኔ የተከፈተ ሰማይ ስታገለግሉ ነበር። አሁን እኔ ስለምሄድ ምን ማድረግ አለባችሁ? ወንጌልን ከመስበካችሁ በፊት በር ዘግታችሁ ጸልዩ። ሲጸልዩ ሲጸልዩ ሐዋርያት ስራ ላይ ከዛ ከሐዋርያት ስራ 2 በኋላ አጋንንት አውጥተዋል፣ አውጥተዋል። ከዛ በኋላ ሙታን አስነስተዋል፣ አስነስተዋል። ጴጥሮስም አስነስተዋል። ፈውሰዋል፣ ሰዎች ሰብከዋል፣ ተአምር ሰርተዋል፣ በጣም ሰርተዋል። ነገር ግን የቀደመው ምንድን ነው? እሱ በዛ አብረው በሚጸልዩበት ጊዜ ድንገት እንደሚነጥቅ አውሎ ንፋስ ከየት በሏ ምን ሆነ? ድምፅ መጣ። አንድ order ነው ያለው። ከሰማያት ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው። በእያንዳንዳቸውም ላይ ምን ታያቸው ይላል? እንደ እሳት የተከፋፈሉ የእሳት ልሳኖች ታዩአቸው። በእያንዳንዳቸውም ላይ ተቀመጡ። መንፈስም ይናገሩ ዘንድ እንደሰጣቸው በተለያየ ልሳን ምን አደረጉ? ስለዚህ ሰማያት ከተከፈተ በኋላ፣ መንፈስ ከወረደባቸው በኋላ፣ ድምፅ ከመጣ በኋላ ያንን ድምፅ ሰምተው በከተማ ውስጥ ያሉ ሰዎች መጡ። ከዛ በኋላ ያለው የሐዋርያት ስራ ነው። የ30 ዓመት ታሪክ ነው። በነገራችን ላይ ከኢየሩሳሌም ሮም ሲደርሱ 30 ዓመት ነው። ምክንያቱም በመንፈስ ጉልበት ስለነበረ የሚሄዱት። ስለዚህ እናንተም እንድታስቡ ይረዳል ብዬ ነው። ጌታ ለእኛ የተወልን መስመር ላይ በዛን ጊዜ የነበረውን የተሃድሶ ስራውን ጌታ ሲሰራ ያደረገው ነገር ምንድን ነው? ሰማያትን ማስከፈት፣ ገሃነምን ማዘጋት፣ ከዛ በኋላ በመንፈስ ቅዱስ ኃይል ለዲያብሎስ የተገዙትን ነፃ እያወጣ የእግዚአብሔርን መንግስት እያሰፋ መሄድ ነው። ሐዋርያትም ያደረጉት ነገር ምንድን ነው? እሱ 3 ዓመት አስተምሯቸዋል፣ አይምሯቸውን ከፍቶላቸዋል። ከዛ በኋላ በጸሎት ሰማያት በተከፈቱ ጊዜ ከሰማይ የመጣው ድምፅና የመንፈስ ቅዱስ ኃይል ከተሞሉ በኋላ፣ ስለዚህ የእኛ ህይወት ሲታደስ ለሌሎች መታደስ ምክንያት እንሆናለን። የእኛ ህይወት ሲለወጥ ለሌሎች መለወጥ ምክንያት እንሆናለን። በሐጌና በዘካርያስ ላይ የሚሆነው ይሄ ነው። ምንድን ነው ያላቸው? መንፈሳዊውን ዓለም እዩ። መንፈሳዊው ዓለም ላይ ድል ካገኛችሁ ይሄኛው ዓለም ትርፍ ነው። ይሄኛው ዓለም ተከታይ ነው። በዛኛው ዓለም የተሸነፈ ሰው በዚህኛው ዓለም ላይ ሊያሸንፍ አይችልም። ለዚህ ነው እግዚአብሔር ምን አላቸው? እናንተ መንፈሳችሁ ከተነሳ፣ ከእኔ ጋር ከሆናችሁ፣ እኔ ከእናንተ ጋር ከሆንኩኝ ሁሉንም ነገር ምን አደርገዋለሁ? እገለባብጠዋለሁ። Order ኡን እቀይረዋለሁ። ዛሬ ወደዚህ ስትመጡ ምን እያሰባችሁ እንደመጣችሁ አላቅም። መለወጥ ይቻላል ብላችሁ አስባችሁ እንደመጣችሁ አላቅም። እኔ ግን መንፈሴ በመልእክት ተሞልቷል። እግዚአብሔር ዘመናችንን ሊያድስ፣ ህይወታችንን ሊያድስ፣ እንደ symbol ይሄ የዓመቱ መጨረሻ ላይ ብንገኝም እኛ ከእግዚአብሔር ጋር ከሆንን፣ እግዚአብሔር መንፈሳችንን ካስነሳ፣ እግዚአብሔር ካበረታን፣ እግዚአብሔር አይኖቻችንን ከከፈተ የሚቀጥለው ዓመት ላይ እግዚአብሔር በዚች ቤተ ክርስቲያን ውስጥ የህይወት ውሃን ሊያፈስ፣ እግዚአብሔር በዚች ቤተ ክርስቲያን ውስጥ አዲስ የሆነን መንፈስ በመካከላችን ሊያፈስ፣ አዲስ የሆነን ስራ በመካከላችን ሊሰራ፣ አዲስ የሆነን ቃል በመካከላችን ድምፅ ሊያሰማ እግዚአብሔር ዝግጁ ነው። ትፈልጋላችሁ? ሳውል ከሀገሩ ሲወጣ አህያ ጠፍቶበት ነው የወጣው። አባቱ ልኮት። በጣም የሚገርማችሁ አህዮቹን እንኳን ማግኘት አልቻለም። ለእናንተ የምነግራችሁ ነገር ምንድን ነው? እናንተ ዛሬ የጠፋባችሁን እንኳን የማግኘት ችሎታ የላችሁ። ብዙ ሰው ብዙ ነገር ጠፍቶበት ነው። ያው ለእግዚአብሔር ብላ ያልመጣ ብዙ ሰው አለ። It's okay። ሳውል ሳሙኤል ጋር ሲመጣ ለእግዚአብሔር መንግስት ደንታም አልነበረውም። ስለ እስራኤል መንግስትም ቁቡም አልነበር። ሳሙኤል የሚባል ሰውም እንዳለ እዛ ከተማ አያውቅም። ሊያ አብሮት የነበሩ በቃ እንደ እግዚአብሔር ሰው ባለ ራእይ እኮ አለ፣ እስኪ እንጠይቅ፣ እኛ ማየት ካቃተን የሚያይ ሰው ጋር ሄደን እስኪ እንጠይቅ ሲል እግዚአብሔር ደግሞ ሳኦል ከመምጣቱ በፊት ለሳሙኤል ምን ብሎት ነበረ? ነገ በዚህ ጊዜ ከብንያም ከተራራማው ሀገር ሰው እልክልሃለሁ። እንግዲህ ሳኦል እንደተላከም አያውቅም፣ ለምን እንደተላከም አያውቅም፣ የጠፉበትን አህዮች የትም እንዳሉ አያውቅም። ግራ የገባው ሰው ነው። እግዚአብሔር ለዚህ ግራ ለገባው ሰው ዙፋን ነበረው። ሳሙኤል ግራ አልገባውም። ሲመጣ ባለ ራእዩ የት አለ ሲል ሳሙኤልን እንኳን አያውቅም። ሳሙኤል ግን ባለ ራእዩ እኔ ነኝ። እንደውም የማላነበው ከጊዜ የተነሳ ነው። መጀመሪያ ምን አለው? የጠፉት አህዮች ስለተገኙ ልብህን በሏ። ልብ የሚጣልበት ሌላ ነገር ስላለ አሁን forget them። እኔ አለው በልብህ ውስጥ ያለውን እነግርሃለሁ። ስለ አህዮቹ ተው ብሎታል። ሌላ ልብ ውስጥ ምን አለ? በልብ ውስጥ ያለው እግዚአብሔር ለሱ ያስቀመጠው እሱ ራሱ ልብ ውስጥ እንዳለ የማያውቀው።
ብዙ ሰው እግዚአብሔር በልቡ ውስጥና በሕይወት ውስጥ ስንድን እግዚአብሔር በእኛ ውስጥ ያስቀመጠውን፣ እግዚአብሔር ይህችን ቤተክርስቲያን እዚህ ጋር ሲያደርግ በልባችን ውስጥ በመሪዎቻችን ልብ ውስጥ ያለውን ነገር የማናውቀው አለ። እግዚአብሔር ግን እሱን ሲገልጠው ነው እውነተኛ ማንነታችን የሚገለጠው። ስለዚህ ዛሬ ተኛ አረፍ በላለው በሚቀጥለው ቀን ሲለው ሰውየው ሊገባው አልቻለም። እንደውም የንግሱ ቀን አይታችሁ ከሆነ ተደብቆ ነበር። ከዛ ሳሙኤል ያለውን አንድ ነገር እንድነግራችሁ ስለፈለግኩ ነው። ከዚህ በሄድክ ጊዜ እግዚአብሔር ሌላ ልብ ይለውጥልሃል አለው። ልክ ከሳሙኤል ለመሄድ ፊቱን ሲያዞር ምን ይላል? እግዚአብሔር ልቡን እንደ ሌላ ሰው ለወጠለት ይላል። ማለት ያን ያህል miracle እንኳን ቢያስፈልግ እግዚአብሔር የልብ ቀዶ ሕክምና ለማድረግም ፈቃደኛ ነው። የማይጠቅም ልብ ካለን እግዚአብሔር እሱን ይቀይርልን። I'm telling you የእኛ ህይወት እንፋሎት ነው። ትንሽ ነው የምንኖረው። ጳጉሜ ስለሆነ አይደለም፣ እግዚአብሔር ስለሚወደን ነው የሚናገረን። እዝራ ምን አላቸው? ጥቂት የህይወት መታደስ ሊሰጠን እሱ ሲል ለምን ታስቸግራላችሁ አላቸው። እግዚአብሔር ሊያድሰን እጁ ተዘርግቷል። ብዙ ሰዎች ልባችሁ ውስጥ ያለውን ነገር እግዚአብሔር ያውቃል። እሱን የሸፈኑ ብዙ ሌሎች ነገሮች አሉ። እንግዲህ ሳኦል በንግስናና በአህያ መካከል ያለውን difference አስቡና በጣም ብዙ ያነሱ በጣም ብዙ የወረዱ ነገሮቻችንን እግዚአብሔር ከኛ ላይ ያራግፍ። ምክንያቱም አሁን በሚመጣው ዘመን እግዚአብሔር ከፍ ያለ ነገር እንድናስብ፣ ስለ ወንድሞቻችን፣ ስለ እህቶቻችን፣ ስለ መሪዎቻችን ከፍ ያለ ነገር እንድናስብ፣ ስለ ምድራችን ከፍ ያለ ነገር እንድናስብ፣ ዝቅ ያለ ነገር ውስጥ በመኖርና በማሰብ ትወርዳላችሁ እንጂ አትወጡም። ስለዚህ እግዚአብሔር ዛሬ መንጭቆ ያወጣናል። እግዚአብሔር መንጭቆ ከረግረግ ጭቃ ይላል ዳዊት፣ ከዛ ውስጥ አወጣኝ ይላል። በቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ አደል፣ በአለት ላይ አቆመኝ ይላል። ስለዚህ እግዚአብሔር ብዙዎችን መንጭቆ ያወጣል። መመንጨቅ መመንጨቅ እግዚአብሔር እየመነጨ ከራሳችን ሀሳብ ውስጥ ለሳኦል ከባድ ነው ከማንነት ውስጥ መመንጨቅ። ከዛ እግዚአብሔር ምን አደረገ? ይሄ ልብ የሚታጠብ ሳይሆን የሚለወጥ ነው አለ። የአንዳንዶችን ልብ እግዚአብሔር ይለውጣል። ለሰለሞን ደግሞ ምን ይላል የእግዚአብሔር ቃል? በባህር ዳር እንዳለ አሸዋ የሆነ የልብ ስፋትን ሰጠው ይልና በዛ ሰፊ ልብ ውስጥ ደግሞ እውቀትና ጥበብን ሞላለት ይላል። ለአንዳንዶች እግዚአብሔር ልባችንን ያሰፋዋል። ለአንዳንዶች ደግሞ እግዚአብሔር ምን ይላል? የሊዲያን ልብ ከፈተላት ይላል። እንድትሰማ፣ የእግዚአብሔር ሀሳብ እንድትሰማ። ወንዝ ዳር እየተሰበሰቡ ያጠናሉ፣ ግን አይገባቸው። እግዚአብሔር ግን ምን አረገ ይላል? ለዚች ሴት ልቧን ከፈተ ይላል። እግዚአብሔር የሚከፍትላቸው ሰዎች አሉ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥኩ ይላል። እግዚአብሔር ዛሬ በምንንገዳገድበት በምንወድቅበት መንገድ ላይ የምንሮጥበትን የልብ ስፋት ይሰጠናል። የልብ ስፋት ለደቀ መዛሙርቱ ምን ይላል? ከመዝሙራት ከሕግጋት ጀምሮ ነቢያትን ያስተውሉ ዘንድ መጽሐፍትን አእምሯቸውን ከፈተላቸው ይላል። በልባችሁ መታደስ ተለወጡ ይላል። እግዚአብሔር ዛሬ የልብ እድሳትን ያደርጋል። ለአንዳንዶቻችን የራእይ እድሳትን ያደርጋል። ለአንዳንዶቻችሁ ፍጹም ለውጥን ያደርጋል። ንጹሕ ውሃ እረጫችኋለሁ፣ በውሃ አጥባችኋለሁ፣ የድንጋዩን ልብ አወጣና የስጋ ልብ የሚራራ፣ የሚለወጥ፣ የሚሰማ፣ እሺ ባይ፣ በእሽታ መንፈስ ደግፈኝ፣ ንጹሑን ልብ ፍጠርልኝ እንዳለ ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። እግዚአብሔርን በመካከላችን ማየት እንድንችል ሃሌሉያ። እግዚአብሔር ለውጥን ይሰራል። ሲጸልዩ ሁላችሁም አሁን እንጸልያለን። እግዚአብሔር የልብ ለውጥን፣ ዘመኔን አድስ ማለት እኔን አድሰኝ፣ ልቤን አድስ፣ ህይወቴን አድስ፣ ኑሮዬን አድስ፣ የምመለከትበትን እይታ አድስ፣ አእምሮዬን አድስ ማለት ነው።